ሰላም ውድ የሳይካልዲስ ቤተሰቦች፣ እንደምን አላችሁ? የግንኙነት ደረጃው ምንም ይሁን ምን ወሲብ በጣም ውስብስብ የሆነ ጽንሰ ሐሳብ ሆኖ ቆይቷል። ምንም እንኳን ማንም ሰው ይህንን መቀበል ባይፈልግም። አብረው ለሚኖሩ ጥንዶች፣ ለተጋቡ ጥንዶች እናም እድሜያቸው ገፋ ላሉ ሰዎች በአጠቃላይ ወሲብ የሚያደርጉበት ጊዜ እየቀነሰ መሆኑን በ2019 የወጣ ጥናት አመልክተዋል። ነገር ግን ጥንዶች ስንት ጊዜ ወሲብ ማድረግ አለባቸው? ጥናቶች እንደሚያሳዩት በሳምንት ቢያንስ አንድ ጊዜ ወሲብ የሚያደርጉ ጥንዶች ከዚያ በታች ከሚያደርጉ ጥንዶች በተሻለ ደስተኞች ናቸው። በእርግጥ እስካሁንም ድረስ ይህ ቁጥር ለሁሉም የሚሰራ አይደለም። እናም ባለሙያዎች እንደሚሉት ጥንዶች ምን ያህል ጊዜ ወሲብ ማድረግ እንዳለባቸው የሚወስነው እንደ ጥንዶቹ ሁኔታ ነው። ግን ጥንዶች ስንት ጊዜ ወሲብ ማድረግ አለባቸው? ባለሙያዎች እንደሚሉት በሳምንት አንድ ጊዜ የሚለው እንደ መነሻ የሚያገለግል ሲሆን ይህ ቁጥር እንደየዕድሜ መጠን የሚለያይ ይሆናል። ለምሳሌ ከ40 እስከ 50 ዓመት የሆናቸው ጥንዶች እዚህ መነሻ አካባቢ የሚያርፉ ሲሆን በ20ዎቹና በ30ዎቹ ያሉ ጥንዶች ደግሞ በአማካይ በሳምንት ሁለት ጊዜ ያደርጋሉ። ሆኖም ግን በኒውዮርክ የሚኖሩት clinical psychologist እና የወሲብ therapist የሆኑት ዶክተር ፒተር ካናሪስ እንደሚያስጠነቅቁት ጥንዶች በወሲብ ሕይወታቸው በዚህ አማካይ ቁጥር ላይ መተማመን የለባቸውም። ባለሙያው ይህንን ያሉት በሕክምና ሕይወታቸው በሳምንት አንድ ጊዜም ከማያደርጉ ጥንዶች እስከ በሳምንት ከ12 እስከ 14 ጊዜ የሚያደርጉ ጥንዶችን በማነጋገር መነሻነት ነው። በዚህም በጣም አስፈላጊው ነገር ጥንዶቹ የወሲብ እርካታ ያገኛሉ ወይ የሚለው ነው ሲሉ ዶክተር ፒተር ካናሪስ ተናግረዋል። ዋናው ግብም እሱ ነው መሆን ያለበት ብለዋል። የሳይኮሎጂ ፕሮፌሰር እና የወሲብ therapist የሆኑት ዶክተር ሊንዳ ቢለርስ በሐሳቡ ይስማማሉ። ለመሆኑ ወሲብን ማቀድ አለብን የሚለውን ጥያቄ ሲመልሱም ብዙውን ጊዜ ወሲብ ድንገተኝነት ይበዛዋል፣ ሆኖም ግን መታቀድ አለበት ይላሉ። በተለይም ጥንዶች ልጆች ካሏቸውና ሌሎች ግዴታዎች ካሉባቸው የታቀደ ወሲብ ይመከራል። ያለበለዚያ ጭራሹኑ ወሲብ ላይኖር ይችላል። የብዙዎች ጥያቄ ግን የአንደኛው የወሲብ ፍላጎት ከሌላኛው አጋር የበለጠ ቢሆንስ የሚለው ነው። ይህ አይነቱ ችግር ዶክተር ፒተር ካናሪስን በስራቸው ሁሉ ያጋጥማቸው የነበረና በተደጋጋሚ ችግር እንደሆነ ገልጸዋል። ባለሙያው እንደሚሉትም ይህ ችግር በተለይም ስኬታማ ትዳር ያላቸውን ጥንዶች ሳይቀር የሚነካ መሆኑን ገልጸዋል። እሳቸው እንደሚሉትም የአንደኛው አጋር የወሲብ ፍላጎት ዝቅተኛ መሆን በሌላኛው አጋር ላይ ዝቅተኛ በራስ መተማመንና የራስ ወዳድነት የሚመስል ሁኔታን ሊያስከትል ይችላል። ከዚህ ባስ ሲልም ሌላኛው አጋር እንደ ማሟያ ራሱን ሊቆጥርና ያኛው በፈለገው ሰዓት እንደፈለገ የሚያደርገው አይነት ስሜት ውስጥ እንዲገባ ያደርገዋል። በዚህም የጥንዶቹ የተግባቦት ደረጃ እጅግ ዝቅ እያለ ይመጣል። ስለሆነም ይላሉ ባለሙያው፣ ስለሆነም ጥንዶች ግልጽነት በተሞላበትና በታማኝነት ቅርርብ ያለበት ተግባቦት ሊኖራቸው ይገባል። በወሲብ አለመርካታቸውንም በግልጽ መወያየት ይኖርባቸዋል ይላሉ ባለሙያው። በሌላ በኩል ዶክተር ፒተር ካናሪስ እንደሚሉት በልምዴ ያጋጠመኝ ጥንዶች ስለ የጋራ ዕዳ መክፈል፣ ስለ ልጆቻቸውና ሌሎች ሁኔታዎች በግልጽ የሚወያዩ ሲሆን ነገር ግን ስለ ወሲባዊ ቅርርብ እጅግ በጣም አነስተኛና ደካማ ተግባቦት አላቸው ይላሉ። ሆኖም ግን አጋሬን እንዴት ማርካት እችላለሁ የሚለው ጥያቄ የብዙዎች ጥያቄ ነው። ይህን ጥያቄ ተከትሎም ባለሙያዎቹ እንደሚሉት የተለያዩ አይነት የወሲብ አይነቶችን በመጠቀም እርካታ ላይ መድረስ እንደሚቻል ጠቁመዋል።
ለመሆኑ የወሲብ ፍላጎት እንዳይኖር የሚያደርጉ ምክንያቶች ምንድን ናቸው? ለወሲብ ፍላጎት መቀነስ በርካታ ምክንያቶች እንዳሉ ብዙ ጥናቶች ይጠቁማሉ። ለዚህም በዋናነት የዘመናዊ ሕይወት አኗኗር ዘይቤ እንደ ምክንያት ተጠቅሷል። ይሄውም ጥድፊያና ውጥረት የበዛበት የአኗኗር ዘይቤ እጅግ በከፍተኛ ሁኔታ አሉታዊ ተጽዕኖ እንዳሳደረ ዶክተር ፒተር ካናሪስ ይገልጻሉ። በተጨማሪም የጥንዶቹ የግል ችግር እንደ ምክንያት የሚጠቀስ ሲሆን፣ በሕክምና የሚወሰዱ መድኃኒቶች በተለይም ለድብርት የሚወሰዱ መድኃኒቶች የወሲብ አነሳሽ ሁኔታን ሊቀንሱ ይችላሉ ይላሉ ባለሙያዎቹ። ሌላው ምክንያት አካባቢና ምቾት ማጣት ሲሆን፣ በተለይም በልጆች አካባቢ መኝታ ቤትን ማድረግ ወይም ምቾትና ጸጥታ የሌለበት ቦታ ቅርርብና የወሲብ ፍላጎት እንዳይኖር ሊገድብ ይችላል ተብሏል። ሌላው እንደ ምክንያት የተጠቀሰው ነገር ቴክኖሎጂ ሲሆን፣ በተለይም ስልካችን ላይ ለብዙ ጊዜ መቆየት ቅርርብን በማሳጣት የወሲብ ፍላጎት እንዲቀንስ ያደርጋል። ታዲያ ወደ ባለሙያ መሄድ ያለብን መቼ ነው? አንዳንድ ጊዜ ሁለታችን የተነጋግረን የማንፈታው ችግር ወይም ጉዳይ ከሆነ የግድ ሶስተኛ ሰው ጣልቃ መግባት ይኖርበታል። በተለይም የሕክምናና የስነ ልቦና ባለሙያዎች በዚህ ጉዳይ ላይ ጣልቃ ገብተው የማማከር አገልግሎት መስጠት ይኖርባቸዋል። እኛም ወደ እነዚህ ባለሙያዎች መቅረብ ይጠበቅብናል። ለመሆኑ በመደበኛነት የምናደርገው ወሲብ ምን ጥቅም ይኖረዋል? ወሲብ ማድረግ አካላዊና ስነ ልቦናዊ ጥቅም እንዳለው በጣም ብዙ ጥናቶች ያመለክታሉ። ጥሩ እንቅልፍ ለመተኛት እና ለልብ ጤንነት ወሳኝ መሆኑን ጥናቶች አበክረው ይገልጻሉ። በ2010 የወጣ ጥናት እንደሚጠቁመው መደበኛ የወሲብ ህይወት ያላቸው ወንዶች በልብ ህመም የመጠቃት እድላቸው በጣም ያነሰ ነው። በተጨማሪም የፕሮስቴት ካንሰርን በመከላከል ደረጃ ወሲብ ትልቅ አስተዋጽኦ አለው። በወሲብ ወቅት endorphin የተባለ ኬሚካል ስለሚመነጭ ይህም በጥንዶች መካከል የቅርርብ ስሜት እንዲሰማቸው ያደርጋል። ባለሙያዎቹ እንደሚሉትም ወሲብ ማድረግ ቅርርብን መፍጠር ብቻ ሳይሆን የበሽታ መከላከል አቅምን በማሳደግ ከፍተኛ አስተዋጽኦ አለው። ውድ ተከታዮቻችን፣ እናንተስ በዚህ ዙሪያ ያላችሁን አስተያየት ጻፉልን። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም።